ይሄዳሉ። ደግሞ የሚገርመው ነገር ሄደው ልክ እሱ ባለው ይታየው ላይ እንዳለችው ልጅ ትሄዳለች፣ ትመጣለች። አንዴ አይደለም፣ ትሄዳለች፣ ትመጣለች፣ ትሄዳለች፣ ትመጣለች። እሱ መቁረጥ ይፈልጋል፣ ግን ይከብደዋል። ምክንያቱም አስለምደዋቸዋል። ማለት አብራችሁ ልትዝናኑ ትችላላችሁ፣ አብራችሁ ብዙ ቦታ ልትሄዱ ትችላላችሁ። Birthday party ስትዝናኑ የሆነ ቦታ ላይ አንድ ላይ ከጓደኞቻቸው ጋር አንድ circle ልትሆኑ ትችላላችሁ። ግን ብዙ ጊዜ affection ኣቸውን፣ ፍቅራቸውን፣ relationship ኣቸውን በተመለከተ በነዛ ሰዎች ፊት አይናገሩም። ምክንያቱም እርግጠኛ ስላልሆኑ። ማናችንም ብንሆን በእኛ ላይ ሊደረግብን የማንፈልገውን ነገር ለሌሎች ማድረግ የለብንም። ማንም ሰው እንደዚህ አይነት ግንኙነት deserve አያደርግም። ወይ fully committed ሆኑ፣ ሙሉ በሙሉ ለዛ ሰው ተሰጣችሁ፣ ምንም እንኳ ችግር ቢያጋጥማችሁ ለመቻል። ምክንያቱም እናንተም perfect አይደላችሁ። ማንም perfect ጥሩልኝ እስኪ ከሰው ልጅ ተለማምዷቸዋል። የተወሰነ ጊዜ እናንተ እየተጎዳችሁ pain ውስጥ ገብታችሁ ሌላ ሰው ማየት ከብዷችሁ ሁላ ሊሆን ይችላል። ከዛ ሰው ጋር ግን ምን አይነት ቦንድ ትጀምራላችሁ? ይሄ አለ አይደለ strength ኡ የዛ የቦንድ ያያያዛችሁ ነገር እየላላ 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 ነው የሚመጣው። ስሩ፣ አረሙን ንቀሉ፣ መተከል ያለበትን ትከሉ። በማስተዋል በጥበብ ነው ቤት የሚሰራው። ያለበለዚያ ግን አትጀምሩት። የሆነ አበባ እንኳ ተክላችሁ እናንተ ያንን አበባ እንዲያድግ የምትፈልጉ ከሆነ ትኮተኩቱታላችሁ፣ አረሙን ትነቅሉለታላችሁ፣ የበቂ ፀሐይ ብርሃን ማግኘቱን check ታረጋላችሁ፣ የሚያስፈልገውን nutrient ትሰጣላችሁ፣ የሚያስፈልገውን soil ጤናማ አይነት environment እንዲኖረው እናንተ በቃ በቻላችሁት መጠን ታረጋላችሁ ማለት ነው። ምክንያቱም የአበባ እንዲያድግ ትፈልጋላችሁ። የፍቅር ግንኙነት ከዚህ አበባ አይበልጥም ወይ? Hi hi፣ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። ስራ፣ ትምህርት፣ ቤተሰብ እንዴት ነው? ሁሉ መልካም። ዛሬ ልናወራ የወደድኩት፣ ልናወራ የምለው ያው እናንተን በአስተያየት ሀሳባችሁን ስለምጽፉ ሁሌም የማስበው እንደምናወራ ስለሆነ ነው። እና ዛሬ የምነግራችሁ የምናወራው ስለ ባጣቆይኝ ፍቅር ነው። ለማታውቁኝ ፍቅር ይበልጣል እባላለሁ። የፍቅር ግንኙነትና የትዳር አማካሪ ነኝ። የምሰራውን በዚህ ጉዳይ ነው። ዛሬ ላወራ ያው የወደድኩትን ነግሬያችኋለሁ እና ስለ ባጣ ቆየኝ ፍቅር ለማውራት የወደድኩት በጣም በብዛት እያየሁት ያለሁት ነገር ስለሆነ ነው። እና ባጣ ቆየኝ ፍቅር ለመሆኑ ምንድን ነው የሚለውን ነገር እንመልከት። አንዳንድ ሰዎች ምን ያደርጓቸዋል? ፍቅር ግንኙነት ውስጥ ከእናንተ ጋር ከጀመሩ በኋላ እናንተን እንደ አለ አይደለ ከሌለ ሰው ሌላ ማላገኝ ከሆነ ከእሷ ጋር እቀጥላለሁ፣ እማገኝ ከሆነ ግን እስከማገኝ ድረስ ከእሷ ጋር እንትንልና ልክ ባገኘሁበት ሰዓት ትቻት እሄዳለሁ በሚል mentality ወንዱም ሴቱም እንደዚህ አይነት የፍቅር ግንኙነት ውስጥ ይገባል። ለመሆኑ ባጣቆየኝ ፍቅር ውስጥ እንዳላችሁ በምንድን ነው የምትረዱት የሚለውን እንመልከት። የመጀመሪያው ባጣቆየኝ ፍቅር on and off ይበዛበታል። ይሄ መለያየት፣ መገናኘት፣ መለያየት፣ መገናኘት፣ መለያየት፣ መገናኘት። እሱ ባለው ይታየው የሺ ቅርብ ጊዜ በአወጣው ሙዚቃ በጣም ደስ የሚል ሙዚቃ ነው። ቻው ትልና በሚለው እዛ ጋ በቃ ምን እንደሚያለያየኝ አላቅም፣ ስትሄድም አልጠይቃትም፣ ከዛ ስትሄድ ሸኚ ስትመጣ ተቀባይ ምናምን የሚል ሀሳብ አለውና ልጅቷ ምንድነው anytime ትሄዳለች፣ ከዛ ደግሞ ስትፈልግ ትመጣለች። እሱም ስለሚወዳት ይቀበላታል። ትሄዳለች፣ ትመጣለች፣ ትሄዳለች፣ ትመጣለች። እና የመጀመሪያው የባጣ ቆይኝ ምልክት አንዱ ይሄ ነው። ሰዎች በትንሽ ምክንያት ከእናንተ ይለዩና ከዛ እንደገና ደግሞ ተመልሰው ይመጣሉ። እናንተ ፍቅር ውስጥ ስላላችሁ ትቀበላችኋላችሁ። ከዛ ደግሞ ትንሽ በትንሽ ግጭት ይለዩአችኋል፣ ይመጣሉ፣ ይለያሉ፣ ይመጣሉ። እና በጣም ከባድ አይነት የሚያደክም፣ ተስፋ ሊያስቆርጥ የሚችል፣ ስለ ፍቅር ያላችሁን አመለካከት ጨለምተኛ የሚያደርግ፣ ለራሳችሁ ያላችሁን ግምት በጣም እንድታወርዱ የሚያደርጋችሁ ፍቅር ነው። የመጀመሪያው ምልክት ይሄ ነው። ወደ ሁለተኛው ምልክት ስመጣ ደግሞ እነዛ ሰዎች ሙሉ በሙሉ ለእናንተ የተሰጡ አይደሉም፣ ወይም dedicated አይደሉም። ፍቅር ታውቃላችሁ commitment ነው። Commitment ማለት በየአንዳንዱ ነገራችሁ ኃላፊነት ወስዳችሁ ልትሰሩት የሚገባ ነገር ነው። ባንዴ የሚያብብ ነገር አይደለም። ሁሌ እንደምለው ፍቅር ጊዜ ይፈልጋል፣ መሰጠት ይፈልጋል። መሰጠት ማለት ለአንድ ነገር ሁሉ ነገራችሁን መሰዋት ማለት ነው እና ልክ እንደ ኢንቨስትመንት ቁጠሩት። ለምሳሌ የሆነ ቢዝነስ እንኳ partnership ከሆነ ሰው ጋር ስትጀምሩ ምንድነው ሙሉ ጊዜያችሁን፣ ሀሳባችሁን፣ ገንዘባችሁን፣ ያላችሁን resource በጠቅላላ ለዛ ስራ ታውሉታላችሁ። ምክንያቱም Partnership ነው። ከዛ ሰው ጋር ነው የምትሰሩት። ያ ሰው ብቻ እንዲሰራ አትተውትም። እናንተም የቻላችሁትን ነገር ታዋጣላችሁ። ምክንያቱም ትርፉ ለሁለታችሁም እንደሆነ ስለምታውቁ። ቢዝነስ ላይ ፍቅር ግንኙነት እኮ ከቢዝነስ የበለጠ ነገር ነው። እንደውም የህይወት አጋር አይደለም የሚባለው፣ lifetime partnership ነው። ከሰመረ ከሆነላችሁ እስከ ህይወት ዘመናችሁ መጨረሻ ከዛ ሰው ጋር አንድ ላይ ለመሆን ነው። ግን እንደዚህ አይነት ፍቅር ውስጥ ስትሆኑ አንደኛው ወገን ይጥራል፣ ሌላኛው ወገን ግን አይጥርም። Committed ሆኖ አይሰራም። ሙሉ በሙሉ ለእናንተ የተሰጠ አይደለም። ምክንያቱም የሆነ በባጣ ቆይኝ፣ ባጣ ቆይኝ ማለት ካጣው እመጣለሁ፣ ካጣው ካንቺ ጋር ነኝ፣ ካጣው አንተ ጋር ነኝ፣ ሌላ ሰው ዞር ዞር ብዬ። ስለዚህ እንደ እንትን ነው ማለት ነው። In case of in case, just in case። እና ሁለተኛው ምልክት ይሄ ነው። Committed ሆኖ የሚሰሩ አይደሉም። እንደው እንደዚህ አይነት ፍቅር ግንኙነት በጣም ቀላል፣ በቃ በ simple way እንትን የምትሉት በዚህ ነው። ምክንያቱም ሰው ለሚወደው ነገር ታውቃላችሁ ብዙ ነገሩን invest ያደርጋል። ቅድም በቢዝነስ አሳየዋችሁ እንጂ even የሆነ አበባ እንኳ ተክላችሁ እናንተ ያንን አበባ እንዲያድግ የምትፈልጉ ከሆነ ትኮተኩቱታላችሁ፣ አረሙን ትነቅሉለታላችሁ፣ የበቂ ፀሐይ ብርሃን ማግኘቱን check ታረጋላችሁ፣ የሚያስፈልገውን nutrient ትሰጣላችሁ፣ የሚያስፈልገውን soil ጤናማ አይነት environment እንዲኖረው እናንተ በቃ በቻላችሁት መጠን ታረጋላችሁ ማለት ነው። ምክንያቱም የአበባ እንዲያድግ ትፈልጋላችሁ። የፍቅር ግንኙነት ከዚህ አበባ አይበልጥም ወይ? ፍቅርም እኮ ኢንቨስትመንት ነው። ፍቅርም እኮ ብዙ ነገር የምትሰጡት ነገር ነው። ማለት አረም የማትነቅሉ ከሆነ፣ አረም ማለት ለምሳሌ በፍቅር ግንኙነታችሁ የተለያዩ ሰዎች ሊያጋጯችሁ የሚመጡ ይኖራሉ። የተለያዩ ሰዎች ያለ እንትናቸው ያለ ኃላፊነታቸው ገብተው አስተያየት ሊሰጡ የሚሞክሩ አሉ። ያላያችሁትን ቀዳዳ ወይም ያላያችሁትን ችግር እያሳዩአችሁ ነገሩ በጣም እንደገዘፈ ያሳዩአችሁና ከዛ ሰው ልባችሁ እንዲሸፍት ሊያደርጉ የሚሞክሩ አሉ። ይሄ ራሱ አረም ነው ለፍቅር ግንኙነቱ። ከዛ ውጪ ደግሞ የእናንተን ባህሪ ከባድ ሊሆን ይችላል። መታረም ያለበት የበዛ ቅናተኝነት፣ በጣም የበዛ ተቆጣጣሪነት፣ ተሳዳቢ አመል ካለባችሁ፣ ጊዜ የማትሰጡ ከሆነ፣ በጣም የበዛ ጨቅጫቃነት ካለባችሁ እነኚህም አረሞች ናቸው፣ መነቀል አለባቸው። ስለዚህ ልክ አበባ እንደነገርኳችሁ፣ በአበባ example እንደሰጣችሁ relationship ላይ የሚነቀለውን እየነቀላችሁ፣ የሚታረመውን እያረማችሁ፣ መጠጣት ያለበትን እያጠጣችሁ፣ ምን ለማለት ነው? ለምሳሌ communication መኖር አለበት፣ መነጋገር አለባችሁ። ምክንያቱም ፈጣሪ አይደለም፣ ሰው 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 ነው። ስለዚህ የልብ አያውቅ። አንዳንዴ ባለመረዳት ልናስከፋ እንችላለን የፍቅር አጋሮቻችንም እንዲሁ። ስለዚህ መነጋገር ካልቻለን እንዴት ነው የምንግባባው? ይሄ ሁሉ ይጠይቃል። Commitment፣ dedication ወይም መሰጠት ማለት እነኚህን ነገር ሁሉ በማስተዋል መስራት አለባችሁ። እነኚህ ነገሮች የሌሉበት የፍቅር ግንኙነት ምናልባት እንዳልኳችሁ ባጣ ቆይኝ ሊሆን ይችላል። ሶስተኛው ደግሞ communication ላይ በተመለከተ ነው። ባጣ ቆይኝ ያደረጓችሁ ሰዎች ልክ እናንተ ስለ ችግራቸው ወይም በፍቅር ግንኙነታችሁ እያጋጠማችሁ ስላለው ነገር ልትነግሯቸው ስትፈልጉ ወደ ቁጣ ነው የሚያመሩት። መነጋገር አይፈልጉም። ወይም መነጋገር እንኳ የሚነጋገሩ እንኳ ቢሆን always ጣት ቀሳሪዎች ናቸው። እናንተ ጋር ነው የሚጠቁሙት የእነሱ ችግር እንዳልሆነ፣ ትተዋችሁ የሄዱት በእነሱ አመል እንደሆነ፣ ተመልሰው የመጡትም ስላሳዘናቸዋቸው እንጂ ናፍቋችሁ እንደሆነ አይነግሯችሁም። እና always they are fault finders። በጣም ችግር አለ communication ላይ፣ መግባባት ላይ። ምክንያቱም መግባባት ሲባል ታውቃላችሁ መናገር ብቻ አይደለም፣ ማድመጥንም የሰው ሀሳብንም መረዳት መኖር አለበት። ግን በእንደዚህ አይነት ባጣ ቆይኝ ያደረጓችሁ ሰዎች ግን በጣም ችግር አለ፣ ጣት ቀሳሪዎች ናቸው። So ሶስተኛው ይሄ ነው። አራተኛ ደግሞ most of the time እርግጠኛ አይደሉም እንደዚህ አይነት ሰዎች በእናንተ። እርግጠኛ እንዳልሆኑት የምታውቁ አንዳንዶቹ I love you ለማለት የሚከብዳቸው ሰዎች አሉ። አንዳንዶቹ ደግሞ የውሸት I love you ይላሉ፣ ግን በተግባራቸው የምታዩት ተቃራኒው ነው። ጊዜ አይሰጧችሁም፣ ለስሜታችሁ ግድ የላቸውም። የሆነ ነገር require ስታረጉ ማለት በጣም ብዙ እንደጠየቃችሁ እንዲሰማቸው ያደርጓቸዋል። አስተካክሉ ስትሏቸው ሁሌ ወደ እናንተ ነው እንትን የሚሉት እና በቃ ታውቃላችሁ ሙሉ በሙሉ የውሸት ነገር የሚመስል ነገር አለ እና አንደኛው የምትለዩት በዚህኛው ነው።
ወደ ሌላኛው፣ በጣም ብዙ ምልክቶች ስለሆኑ ነው። ወደ ሌላኛው ስመጣ ደግሞ እነዚህ ሰዎች ታማኝነታቸው ላይ ራሱ አጠራጣሪ ነው። ምናልባት እናንተ ያገኛችሁት በቃ በ evidence የተረጋገጠ ከ cheating ጋር የተያያዘ ነገር ላይኖር ይችላል። ግን ደግሞ ምንድን ነው፣ ከእናንተ ጋር ሆነው ከሌላ ሰው ጋር መጀናጀን ይሆናል። በ social media ብዙ ጊዜ ኢንስታግራም picture ኦች ማየት ወይ ደግሞ ከሆነ ሰው ጋር fishy የሆነ እናንተ ልክ ልታያቸው ስትሉ ምናምን ምንድነው አንቺ ደግሞ ታካብጃለሽ፣ በጣም control ላርግ አልሽ፣ ምንድነው እንደዚህ እንትን የምትይው ምናምን አለ አይደለ? ይሄ እራሳቸው አጥፍተው የሚቆጡ ሰዎች እንደዛ ሊያደርጓችሁ ይችላሉ። So ምንድነው እናንተም በውስጣችሁ ትጠራጠራላችሁ። ይሄ ልጅ ሙሉ በሙሉ ለእኔ ተሰጥቶ ወይም ደግሞ እንትን እያለ አይደለም እንዴ፣ ሌሎች ሰው ሴቶችን ያየ ይሆን ብላችሁ አንተም ከሆንክ sense ታረገዋለህ። ማለት አንተ ብቻ በህይወቷ ያለ ወንድ እንዳልሆንክ sense ታረገዋለህ። ሌላኛው ምልክት ይሄ ነው። ቀጣይ ደግሞ ቁጥሩን ከተሳሳትኩኝ ያው screen ላይ display ስለሚደረገላችሁ እናንተ ታስተካክሉኛላችሁ። So ቀጣይ ደግሞ ምንድነው፣ ከጓደኞቻቸው ጋር ለእናንተ በግልጽ boyfriend ወይም girlfriend የሚል title ሰጥተው አያስተዋውቃችሁ። ማለት አብራችሁ ልትዝናኑ ትችላላችሁ፣ አብራችሁ ብዙ ቦታ ልትሄዱ ትችላላችሁ። Birthday party ስትዝናኑ የሆነ ቦታ ላይ አንድ ላይ ከጓደኞቻቸው ጋር አንድ circle ልትሆኑ ትችላላችሁ። ግን ብዙ ጊዜ affection ኣቸውን፣ ፍቅራቸውን፣ relationship ኣቸውን በተመለከተ በነዛ ሰዎች ፊት አይናገሩም። ምክንያቱም እርግጠኛ ስላልሆኑ። እርግጠኛ ቢሆን ወንድ ልጅም የሆነች ሴት ልጅ እጅ ከመያያዝ ወይም እንደ boyfriend እና girlfriend act ከማድረግ ባለፈ ስለ እነዛ ሰዎች ለነሱ ምን እንደሆኑ እናንተ ምን እንደሆናችሁ የመናገር ነገር ይኖራል። በባጣ ቆይኝ relationship ግን የተከፈለ ልብ እንዴት ነው? አሁን ሰው ሙሉ በሙሉ ለምሳሌ ካናዳ እሄዳለሁ ብሎ የሚያስብ ሰው ካለ በጣም ስለ ካናዳ በጣም ከማሰቡ የተነሳ አንዳንዱ እዚህ ያለውን ህይወት ሁላ እስከ መርሳት የሆነ አለ አይደለ? ሁለት ልብ የሚሆን አለ እና የዚህ ነገር ብዙ ላያሳስበው ይችላል እዚህ ያለው፣ ምክንያቱም በቃ እርግጠኛ ካናዳ እንደሚሄድ እርግጠኛ የሆነ ሰው የአዲስ አበባ እርግጠኛ 100% ከሆነ የአዲስ አበባ እንትን የሆነ ወይም ደግሞ ያለበት ቦታ ሁኔታ ብዙም concerned ላያረገው ይችላል። እኔ ምን አስጨነቀኝ ነገ ለሚሄደው ነገር ሊል ይችላል። የእነዚህም ሰዎች እንደዛ ነው። ምክንያቱም እንዳልኳችሁ ነው፣ እንደው ቢቸግር ወይም ደግሞ እድሜ እንዳያልፍ ወይም ደግሞ በ financial ነገር support የሚያታረጓቸው ከሆነ ወይም ደግሞ መልክሽ ቆንጆ ከሆነ ወይም ደግሞ ብቻ በተለያየ ምክንያት ወንዱም ሴቱም ሰውን ባጣ ቆየኝ አድርጎ ሊይዝ ይችላል። ቢያጡ እናንተ ጋር ናቸው ማለት ነው። ካልሆነ ግን any time ከእናንተ ጋር ሆነው የሆነ ሰው ባጋጠማቸው ወቅት ይሄዳሉ። ደግሞ የሚገርመው ነገር ሄደው ልክ እሱ ባለው ይታየው ላይ እንዳለችው ልጅ ትሄዳለች፣ ትመጣለች። አንዴ አይደለም፣ ትሄዳለች፣ ትመጣለች፣ ትሄዳለች፣ ትመጣለች። እሱ መቁረጥ ይፈልጋል፣ ግን ይከብደዋል። ምክንያቱም አስለምደዋቸዋል፣ ትወዷቸዋላችሁ፣ ግን እነሱ እግራቸውም ልባቸውም ብዙ ቦታ ነው። ሌላ ቦታ ሄደው፣ by the way, most of the time ሌላ ቦታ ሄደው ያያሉ፣ date ያደርጋሉ። Even በጣም intimate የሆነ ብዙ ነገር ውስጥም ገብተው ሊሆን ይችላል። ግን እዛ የሄዱና እንደናንተ አይሆኑላቸውም። ለምሳሌ in case እንደናንተ አይሆኑላቸውም። እናንተ እንደምትንከባከቧቸው፣ እናንተ ጊዜ እንደምትሰጧቸው፣ እናንተ እንደምታከብሯቸው፣ እናንተ ፍቅር እንደምትሰጧቸው አይሆኑላቸው። ስለዚህ ምን ያደርጋሉ? ተመልሰው ይመጡና ተመልሰው ሲመጡ ግን የሚሏችሁ በቃ የሆነ አሳዘንሽኝ፣ you don't deserve this ምናምን ይልሻል። As if ላንቺ አስቦ እንደሆነ ወይ በቃ ታሳዘንከኝ ምናምን ሳስበው በቃ ቀላል ነበር ጥላችን። ግን እሷ ስንት ወንድ ጋር ግንኙነት ነበራት ማለት ይሄ ጅንጀና የሚባለውም ነገር ሊሆን ይችላል። ወይም ከዛም ያለፈ deep ነገር ውስጥ ጥልቅ የሆነ የፍቅር ግንኙነት ውስጥም ገብተው ሊሆን ይችላል። እና ይሄ በጣም በተለይ ደግሞ ከባዱ ምን እንደሆነ ታውቃላችሁ? አንዳንዱ የባጣ ቆይኝ relationship ምንድነው? 3 ወር 2 ወር ምናምንም አይደለም፣ 6 ወር ተለያይቶ ይመለሳሉ። አንድ አመት ተለያይቶ ይመለሳሉ። እኔ የማውቃቸው በጣም ብዙ አይነት relationship ኦች አሉ። በጣም በዚህ ሁኔታ 6 ወር ተለያይቶ መመለስ፣ ከዛ ከአንድ አመት በኋላ እንዲህ እንዲህ እያሉ ስንት አመታችሁ ነው ፍቅር ግንኙነት ከጀመራችሁ ስላቸው 5 ዓመታችን እንዴ፣ 5 ዓመት okay፣ መጋባት አትፈልጉም? እንፈልጋለን። ታዲያ እስካሁን? አይ በመሀል ወደ ስድስት ሰባት ጊዜ ተለያይተን ነው የተመለስነው። Imagine በየ4 ወሩ፣ በየ6 ወሩ፣ በየአንድ አመቱ እንደዚህ አይነት pattern በራሱ ጤነኛ የሆነ pattern አይደለም። ፍቅር ግንኙነት ላይ ፍቅራችሁን ያቀጭጯል። ከዛ ሰው ተለይታችሁ መኖር ትለምዳላችሁ። ምክንያቱም ፍቅር ሁሌ እንደሚባለው የበለጠ መለማመድ ነው፣ ጊዜ ማሳለፍ ነው። So every time 4 ወር፣ 5 ወር ወይም አንድ አመት ሰው እየቆየ ከሌላ ሰው ጋር ስንት ነገር ውስጥ ገብቶ ተመልሶ እናንተ ጋር ሲመጣ ምን ተለማምዷችኋል። የተወሰነ ጊዜ እናንተ እየተጎዳችሁ pain ውስጥ ገብታችሁ ሌላ ሰው ማየት ከብዷችሁ ሁላ ሊሆን ይችላል። ከዛ ሰው ጋር ግን ምን አይነት ቦንድ ትጀምራላችሁ? ይሄ አለ አይደለ strength ኡ የዛ የቦንድ ያያያዛችሁ ነገር እየላላ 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 ነው የሚመጣው። ምክንያቱም ተለይቶ መኖር እያለማመዳችሁ ነው። ሰው ደግሞ የልምዶቹ ባሪያ ናቸው፣ ባሪያ ነው ይባል የለ? ምክንያቱም አንድ ነገር በተደጋጋሚ repeatedly የሚሆን ከሆነ even ያ relationship በቀጣይ እንኳን እንደው ተለምናችሁ ማለት ያ ሰው ተለምኖ ተገዝቶ ወይም በጣም በቃ ከዚህ በኋላ ትቼ አልሄድም፣ ትቼ ብሄድ ቀኜ ትርሳኝ ምናምን ብላ ምላ ምናምን ብትመጣ እንኳን ለአምስተኛ ጊዜ ተለይታ ከመጣች በኋላ ማለት ነው። ለአምስተኛ ጊዜ ብትመጣ እንኳን አንተ እምነትህ already ተሸርሽሮ bond ኣችሁ already የላላ ሆኖ ትንሽ ነገር ነው healthy እየሆነ አይሄድም። ይሄ አይነት አካሄድ ወይ ትዕግስትን ተለማመዱ፣ መቻልን ተለማመዱ፣ compromise ማድረግን ተለማመዱ። No one is perfect ማለት decision making ን ተለማመዱ፣ ወስኑ። ካልሆነ ግን መቁረጥ ነው። ያለበዚያ እየተው መገናኘት፣ እየተተው እየተተወ እንደገና መመለስ ማለት በጣም ከባድ አይነት ወደማይሆን toxic ወደሆነ pattern ውስጥ ነው የሚልካችሁ። Okay፣ እና even ሰው compare መደረግ የለበትም። አሁን ብዙዎቹ compare ያደርጋሉ ምክንያቱም ባታቆይኝ by the way እንዳልኳችሁ ቢያጡ ነው ከእናንተ ጋር እንድትቆዩ የሚያደርጓችሁ እንጂ ካላጡ anytime ከእናንተ የተሻለ አገኘን ብለው ባሰቡ ወቅት ያኔ 4 ዓመት 5 ዓመት አይደለም ከዛም በላይ የሆነ relationship ን ድምጥማጡን አጥፍተው ያ ሁላ invest ያደረጋችሁትን ነገር መና ሆኖ ነው ትተዋችሁ የሚሄዱት። This is very very painful። ለሰው ስሜትም ይሄ አለመረዳት፣ ሰው ስሜት እንዳለው፣ ሰው ልክ እንደኛ ሰው እንደሆነ ራሱ አለመረዳት ይመስለኛል። ምክንያቱም እንደው በቃ ከዚህ በኋላ እኔ የምወድሽ መስሎኝ ነበር ይቅርብኝ ማለት ራሱ በእውነት የወዳጅ ነው። በቃ እኔ ሞከርኩ ግን እኔ አልቻልኩም ማለት የወዳጅ ነው። እንዲህ ግን ተስፋ ሰጥቶ አስር እየሄዱ እየተመለሱ ምናምን even የምር እንኳ ያ ሰው ቢሄድ ይመጣል ብላ ነው የምትጠብቀው። የምር እንኳ ያቺ ሴት ብትሄድ ይመጣል ብላ ነው፣ ትመጣለች ብላ ነው የምትጠብቀው። ይሄ ደግሞ ያማል። ሰው ሁሌ golden rule አለ in life፣ ምንድን ነው የሚባለው? በወንድም ላይ ማድረግ የማትፈልገውን፣ በራስ ላይ ማድረግ የማትፈልገውን ነገር በወዳጅ ላይ አታድርግ ነው። ማናችንም ብንሆን በእኛ ላይ ሊደረግብን የማንፈልገውን ነገር ለሌሎች ማድረግ የለብንም። ማንም ሰው እንደዚህ አይነት ግንኙነት deserve አያደርግም። ወይ fully committed ሆኑ፣ ሙሉ በሙሉ ለዛ ሰው ተሰጣችሁ፣ ምንም እንኳ ችግር ቢያጋጥማችሁ ለመቻል። ምክንያቱም እናንተም perfect አይደላችሁ። ማንም perfect ጥሩልኝ እስኪ፣ ከሰው ልጅ የትኛው ነው ፍጹም? የፈለገው አንደኛ ባህሪ ያለው፣ የፈለገው የሚገርም መልካም ሰው ቢባል ሁሉም ሰው እንከን አለው። ከነእንከናችን ነን በቃ የተፈጠርነው። ለዛም ነው እንከን አልባ ብንሆንማ ንስሐም አያስፈልግም ነበር። ፈጣሪም ንስሐን ሲያዘጋጅ ያው እንደምናጠፋ ስለሚያውቅ ነው። ምክንያቱም እኛ የሆነ supernatural being ኦች አይደለንም፣ ደምና ስጋ ያለን ነው። ይሄ ስጋ ይሄ ማንነታችን ደግሞ ብዙ foul ብዙ ችግር ይሰራል። ግን ቢያንስ እንኳ ማወቅ አለብን። ማወቅ አለብን ማለት በተቻለን መጠን ይሄ በጣም ቀላል ነው። ወይ ፈልጉት፣ ግቡበት፣ እዛ relationship ውስጥ ሁሉ ነገራችሁን invest አድርጉ፣ ስሜታችሁን፣ ጊዜያችሁን፣ እንደገና ደግሞ ማድረግ ያለባችሁን committed ሆናችሁ መስራት ያለባችሁን ስሩ። አረሙን ንቀሉ፣ መተከል ያለበትን ትከሉ። በማስተዋል በጥበብ ነው ቤት የሚሰራው። ያለበለዚያ ግን አትጀምሩት አትጀምሩት። ምክንያቱም it's very tiresome። እርግጠኛ ባልሆናችሁበት relationship ዘሎ አይገባም። Dating የሚባል አለ እኮ። ወደ relationship ከመግባታችሁ በፊት ከዛ ሰው ጋር ልክ እንደ window period የምታዩት ምን አይነት ሰው ነው፣ አስተሳሰቡ፣ እምነቱ፣ ለሴት ያለው ክብር ወይም ደግሞ ለወንድ ያላት ክብር፣ መልካም ሴት ናት ወይ፣ ልባም ናት ወይ፣ ቆንጆ ናት ምናምን፣ መቀመጫዋ ትልቅ ነው፣ ጡቷ ምናምን የሚል ሳይሆን evaluation ኑ ከዛ deeper ሊያኖራችሁ የሚችል ነገር እዩ። ከዛ እሱን ስትወስኑ ነው okay አሪፍ ከመሰለች ትቀጥላለህ። ምክንያቱም ችግር ይመጣል። አብራችሁ መኖር ስትጀምሩ emerge የሚያደርግ ብዙ ችግሮች ይመጣሉ። ግን አንተም ችግር አለብህ፣ ልጅቷ ብቻ አይደለችም ወይም አንቺ ብቻ አይደለሽ። ስለዚህ በመቻቻል፣ እኔ መቻቻል የሚለውን ነገር ለምን እንደሚከብድ፣ ምን ችግር አለው? አሁን አንዳንድ ሰዎች in negative way እንትን ይሉታል፣ ግን ምንም ማለት አይደለም compromise ማድረግ። እኔም full of እኔ ብዙ ስህተቶች እንዳሉብኝ አውቃለሁ። ጓደኛዬም ይኖርበታል። ምንድን ነው ችግሩ? ማለት አንዳንድ የማትችሏቸውን ነገሮች አስቀድማችሁ በቃ መራቅ ነው። ካልሆነ ግን ፍቅር እኮ እንደው በአንድ ጀንበር የሚመጣ ነገር አይደለም። ግን የሰውን ተስፋ እንትን ማለት፣ በሰው ተስፋ መጫወት ልክ እዛ ጋር እንደ እሱ ባለው ቪዲዮ ላይ እንዳለው በጣም የሆነ ስሜቱ የተሰበረ ሰው ነው የሚያደርገው። እና ብዙ እህቶች በዚህ ያለቀሱ አሉ። ብዙ ወንድሞች እንደዚህ የሚያዝኑ አሉ። ጠብቀው ጠብቀው ያገባኛል ብላ በስተመጨረሻ ከ4 ዓመት relationship በኋላ፣ ማለት ወጣ ገባ ወጣ ገባ ያለ ትቷት ከዛ ይመጣል ብላ ስትጠብቀው በ6 ወር ከተዋወቃት ሴት ጋር የተጋባ፣ ሴትም እንደዛ ማለት almost ከ high school ነው ከምናምን ጀምሮ ስንት ዓመት ሙሉ on and off, on and off፣ በመሀል ሌላ ትጠብሳለች። እሱም I don't know ምን አይነት እንደሆነ ብቻ ይጠብቃት ነበር። At the end of the day ግን ያገባችው የተሻለ መጣ ብላ ስታስብ ሌላ ሰው አገባች። በጣም ነው የሚያመው እምላችሁ። እኛ ሰው relationship ውስጥ ስንገባ እኮ ሌላ የተሻለ ስለሌለ አይደለም። እኔ ከኔ እጮኛ የተሻለ ብዙ አለ፣ ከኔ የተሻለ በጣም ነፍ አለ። ለእሱም ግን ምንድነው it's all about choice፣ የምርጫ ጉዳይ ነው። እና ሰዎችን ዝም ብላችሁ መወዳደር በሌለበት አታወዳድሩ። ብዙ ብዙ መልካም ሰዎች አሉ። ብዙም ደግሞ በዛው ልክ ከባባድ ሰዎች አሉ። ፍቅር love እንትን competition አይደለም። የሆነ beauty እንትን የቁንጅና ውድድር አይደለም። እገሌ አንደኛ ናት፣ ሁለተኛ ናት፣ ሶስተኛ የሚባል አይደለም። Accept ማድረግ ነው፣ መቀበል ማድረግ ነው። ያንን ሰው ከነሸክሙ ከነ ችግሩ እችለዋለሁ ወይ፣ እኔንስ እንደዛ፣ ከዛስ ያለኝን ነገር ምን ያህል መስጠት እችላለሁ የሚለውን ፈትሾ የምትገቡበት ነው እንጂ አይ ከሱ የተሻለ ስመጣ እሄዳለሁ በሚል አስተሳሰብ መቀጠል የለባችሁም። ሰው ባጣ ቆይኝ ፍቅር ጥሩ ስላልሆነ ባካችሁ ወንድሞቼ እህቶቼ፣ እንደዚህ አይነት ነገር ካለ cut the chain, okay። በጣም ነው የማመሰግነው። ወዳችኋለሁ። ሀሳብ አስተያየት እቀበላለሁ። Subscribe ያላደረጋችሁ ቪዲዮአችንን ለመመልከት በየጊዜ የሚወጣውን notification እንዲደርሳችሁ subscribe በማድረግ ቤተሰብ እንሁን። አድራሻዬ ተጽፎላችኋል። አማካሪ ነኝ። ምንም አይነት ጉዳይ ቢሆን እናማክራለን። ከቢዝነስ ውጭ ደግሞ ቢዝነስ ለመጀመር አስቤያለሁ የሚል ነገር እሱ አይደለም የኔ expert, I mean expertise። So anyway ወዳችኋለሁ። ቻው።